ጤና ይስጥልኝ። እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ ሽክ በፋሽናችን ከለበስን ወይም ከዘነጥን በኋላ ብዙ ጊዜ ስለምንጠቀማቸው ነገሮች፣ ስለ መነጽርና ስለ ሰዓት ልናወራችሁ ነው። ምን ያክል ነው ውበታችንን ሊጨምሩት የሚችሉት? ስንለብስ ብዙ ነገሮችን ልንጠቀም እንችላለን፣ ብዙ ጌጣጌጦችን። ዋናዎቹ የሆኑት ደግሞ አሉ። በወንዶችም በሴቶችም ሁላችንም የምንጠቀማቸው ሰዓትና መነጽር ናቸው። ስለዚህ እነዚህ ነገሮች ዛሬ ምን ያክል ነው ውበታችንን የሚጨምሩት የሚለውን ነገር ከባለሙያዎች ጋር ቆይታ እናደርጋለን። እንደገና ደግሞ ፋሽን የተባሉ መነጽርና ሰዓቶችንም እናሳያችኋለን። ሁሉም መነጽር ሁሉም ሰዓት ደግሞ አንድ እንዳልሆነም በዛው እናሳያችኋለን። የተለያየ አይነት ነገር አለ፣ ከፊታችን ጋር ከኛ ጋር የሚሄድ፣ ከ physical ኣችንም ጋር አብረን የምናደርጋቸውን ነገሮች ለእኛ የሚመቸውን በባለሙያዎች ትምህርት እናገኛለን ማለት ነው። ሽክ በፋሽናችን ነው። አብራችሁን ቆዩ። ፋሽኑ አለ እኛ ሀገር ውስጥ፣ ግን እንዴት መጠቀም እንዳለብን ብዙ ጊዜ አናውቅም። በምንገዛበትም ሰዓት ጥሩ ይሄ እንዳንቺ ይሆናል ምናምን ብሎ advise የሚያደርገን ሰው አይኖርም እና በተለይ መነጽርና ሰዓት ላይ ደግሞ ትልቅ ምክር የሚያስፈልገው ይመስለኛል። ምን አይነት መነጽሮችን ነው መጠቀም ያለብን? ማን ምን መጠቀም ይኖርበታል? ጠዋት ላይ፣ ከሰዓት፣ ማታ ሰዓትን ጠብቀን መጠቀም ሊኖርብን ይችላል ወይ?
የተለያየ color አለው፣ የተለያየ style አለው። ማለት እንደ እድሜ እንትናችን የምናደርጋቸው መነጽሮች አሉና አሁን ለምሳሌ colorful መነጽሮች አሉና እንደነዚህ አይነት ነገሮች ከፊታችን እንትን ጋር፣ በብዛት ደግሞ ካለባበሳችን ጋር፣ colorful በጣም ሲሆኑ ካለባበሳችን ጋር፣ ከምን አይነት ልብስ ጋር፣ ከደማቅ ልብስ ጋር እንደዚህ አይነት ነገር መልበስ አይመከርም እንደ ባለሙያ ማለት ነው። ደግሞ ለትላልቅ ሰዎች አሁን እነዚህ አይነት style ኦች አሉና እነዚህ ለትላልቅ ሰዎች አይሆኑም፣ ለወጣቶች በብዛት ወጣ ያለ style ኡ ተለቅ ያሉ ሰዎች ደግሞ የራሳቸው style አላቸው እንደነዚህ አይነት የሚጠቀሙት እና እንደ color ኦቹ፣ እንደ style ኦቹ፣ እንደ ፊታችን ቅርጽ የተለያየ እንትን አለው መነጽር።
ወጣ ያለ ዲዛይን ሲኖራቸው ማለት ነው። አንዳንድ ሰው አሁን በተለይ ወጣ ያለ፣ ተለቅ ያለ፣ color ኡ ሞቅ ያለ መነጽር አድርጎ ትልቅ ግብዣ ላይ ሊሆን ይችላል ምናምን ሲሄድና በተለይ እንደውም በመነጽር አድርጎ መግባት በራሱ እንደ ንቀት ሊታይ ይችላል። ምንድን ነው እሱስ ነገር ልክ ነው አይደለም ወይስ ያደረገ ሰው ምን ማድረግ ሊኖርበት ይችላል?
ማለት እንደሚሄድበት የቦታ እንትን አለው እና ትልቅ ቦታ ላይ እንደ ፕሮግራሞቹ እንትን ይወስነዋል። ማለት በፕሮግራሞቹ አይነት፣ ፕሮግራሞቹ ትልቅ ስብሰባ ላይ የሆነ ቦታ ላይ ሆኖ ትልቅ shine የሚያደርግ ትልቅ መነጽር ከሱ ከቦታው ጋር ማይመጥን አድርጎ መሄድ አይገባም።
ስለዚህ ለሁሉም ቦታ አለው።
አዎ፣ ለሁሉም መነጽሮች የምናደርግበት shine መነጽር የሆነ ደመና ቦታ ላይ አድርገን መሄድ አንችልም። ምን አይነት መነጽር ነው ለምን አይነት ቦታ የምናደርገው የሚለው ማወቅ መቻል አለብን። ለምሳሌ አሁን እንደነዚህ shine መነጽሮች፣ እንደነዚህ አይነት shine የሚያደርጉ በብዛት weekend ላይ ነው የምንመርጠው ለ customer ኦቻችን። Weekend ላይ ሁሌም ለማድረግ ሰውን ስለሚረብሹ፣ ለሚያይን ሰው ስለሚረብሹ weekend ላይ እንዲጠቀሙ እንመክራቸዋለን። Normal ደግሞ ዝም ያሉ ቢሮ ላይ ሲሄዱ ለ normal ሁሌም ለማድረግ እንዳይሰለቻቸው ደግሞ ዝም ያሉ መነጽሮች ለምሳሌ እንደነዚህ አይነት ጥቁር ሆኖ ዝም ያሉ ወይ brown ይሆናል እና ዝም ያለ ነገር እንመርጥላቸዋለን ማለት ነው።
አንድ ሰው አሁን office ውስጥ ሲቀመጥ እንደዚህ አይነት መነጽር ማድረግ ይችላል?
ሶላር ከሆነ ቤት ውስጥ ኮምፒውተር ላይ መጠቀም የሚችል ከሆነ በደንብ ይችላል። አዎ።
ከዛ ውጭስ እስኪ ከጤና አንጻርስ ደግሞ like በትዕዛዝ የሚሰሩ መነጽሮች እና ለጌጥ ተብሎ የሚከፋፈሉ አሉ።
አዎ።
እነሱንስ እንዴት ነው መለየት የምንችለው? ለምሳሌ አሁን አንዳንድ ሰው ለምን መነጽሩን አላወለቅም ልንል እንችላለን። ምን አይነት መነጽሮች ናቸው ከጤና አንጻር ሊደረጉ የሚችሉ?
ለምሳሌ አሁን በባለሙያ ታዞላቸው የሚመጡ መነጽሮች አሉ። ልክ polarize የሆኑ አሉ። Polarize ሆነው ደግሞ ሶላር ያላቸው የሚሉ አሉ። አንዳንድ ደግሞ normal frame ኡን ብቻ ከኛ ጋር ይገዙና እንደነዚህ አይነት ማለት ነው። እነዚህ ባዶ frame ናቸው። እነዚህን ይገዙና ከዛ በሐኪም ትዕዛዝ በራሳቸው በ sight ኣቸው እንትን አሰርተው የሚያደርጉ አሉ።
ስለዚህ ብዙ ጊዜ እንደዚህ light ነገር ነው የሚሆኑት ማለት ነው።
እነዚህ አዎ፣ እነዚህ የሚወጡ ናቸው። እኛ ጋር የሚወስዷቸው frame ኡን ነው። Original frame ስለማይገኝ ብዙ ጊዜ frame ኦቹን ይወስዷቸዋል።
መስታወቱ ሌላ ቦታ ነው የሚሰራው።
መስታወቱን በሐኪም ትዕዛዝ ነው የሚያሰሩት ማለት ነው።
Okay፣ በጣም አሪፍ።
ከዛን ደግሞ እነሱን ካሰሩ በኋላ ክሊፖች አሉ። ለምሳሌ እንደዚህ አይነት ክሊፖች ማለት ነው። Frame ኡን ይገዙና እኛ ጋር ይህንን frame ገዝተው ከዛ Glass ኡን በእንትን ያሰራሉ፣ በሐኪም ትእዛዝ አሰርተው ከላይ እችኛዋን ፀሐይ ላይ ሲወጡ እችኛዋን እንደ ክሊፕ አድርገው እንደዚህ አጣብቀው መውጣት ይችላሉ ማለት ነው።
Okay።
ወደ ውጭ ሲወጡ እችን አድርገው ሁለቱንም ፋሽኑንም ጤንነቱንም ጠብቆ እንደዚህ መጠቀም ይችላል ማለት ነው።
ስለዚህ ምንድነው አሁን ፋሽኑንም ዝነጣውንም እንደጠበቀ እንዲሆን ማለት ነው። አዎ ጤንነቱን። አዎ
አንድ customer
ይሄ በጣም አሪፍ ነው። ስለዚህ ማንኛውም ሰው like እነዚህን ገዝቶ የሚፈልገውን አይነት ዲዛይን ሌላውን ነገር ወስዶ ሌላ ቦታ ማሰራት ይችላል ማለት ነው።
ማሰራት ይችላል በቀላሉ።
አዎ በጣም አሪፍ። Original መሆኑንና አለመሆኑን በምንድን ነው መነጽር የሚታወቀው? ምኑ ነው original የሚያስብለውስ ማያስብለውስ?
አንደኛ የ material የሚሰራበት material አለ። Original እና fake በጣም ይለያል። ራሱ ስታየው ራሱ ይለያል። ሁለተኛ ደግሞ material የሚሰሩበት material አለ። ብዙዎች ደግሞ እዚህ ጋር ጎኑ ላይ barcode አላቸውና በዚህ check የሚያደርጉት አሉ። ኢንተርኔት ላይ ገብተው እዚሁ check አድርገው የሚያዩ ሰዎችም አሉ።
ስለዚህ ሁሉም መነጽር አንድ አይነት አይደለም። ምናልባት አሁን ለምሳሌ በየቦታው መነጽር ልንገዛ እንችላለን እና ለአይናችን ጉዳት ሊያደርሱ የሚችሉ አለ ወይ? Just ለዝነጣ ብቻ ብለን ተጠቅመናቸው።
አዎ፣ በጣም original ያልሆነ ነገር ስንጠቀም ለአይናችን አይናችን የመቅላት፣ አይናችን ላይ ብዙ side effect ያመጣል።
ዛሬ እንግዲህ የተለያዩ ቦታዎች ላይ ዞር ዞር እያልኩኝ ስለ ሰዓትና ስለ መነጽር ፋሽን ነው የምናወራው። እንግዲህ አሁን ደግሞ አንድ ገበያ ላይ ተገኝቻለሁ። በገበያ ላይ የምትሸጥ ሰው ጋር ነው ቆይታ የማደርገው። እሷም ደግሞ ያላትን ገጠመኝና ስለ ሰዓትም ደግሞ ከእሷ ጋር ትንሽ ቆይታ አደርጋለሁ። ሰዎች ሰዓት ቢያደርጉ ምን ያክል ወይም መነጽር ቢጠቀሙ ምን ያክል ነው ውበታቸውን ሊጨምረው የሚችለው?
አንደኛው የፋሽን እንትኖቹ ሰዓትና መነጽር ናቸው ብዬ አስባለሁ። ሰው ሰዓትና መነጽር በሚያደርግበት ሰዓት ከአለባበሱ ጋር እና ከአለባበስ ላይ ለብሰን ሰዓት ብናደርግ more class ያደርገናል፣ ያዘንጣል። መነጽርም ከፈለግሽው አለባበስ ጋር፣ ከፈለግሽው ቦታ፣ ጊዜ እየጠበቅሽ የምታደርጊው ነው መነጽርም። ስለዚህ ሰው ሰዓትና መነጽር ቢያደርግ እና ቢያዘወትር እመክራለሁ እኔ እንደኔ እንደዛ እመክራለሁ።
ብዙ ሰዎች አሁን ወደ ልብስ ስናመጣው ብዙ ልብስ አላቸው ቤታቸው ውስጥ።
አዎ።
መነጽርና ሰዓት ግን እንደዛ ይኖራቸዋል? አንቺ መቼም ስራው ላይ ስላለሽ ምን ያክል ነው እየመጣ ገዢው ተጠቃሚው ምናምን ምን ያክል ነው እንደ ልብስ እንገዛለን ወይ እነዚህ ነገሮች?
አዎ፣ ብዙ ጊዜ ሰው ሁሌ ሰዓት የማያደርግ ሰው አለ። ሁሌ መነጽር አታደርጊም። ስለዚህ ብዙ ጊዜ ልብስ ትገዣለሽ፣ ግን ከልብስ አጠገብ ሰዓትና ሰዓት በተለይ በሰዓት ቢደረግ አሪፍ ያደርጋል፣ ልብስሽን እንትን ይለዋል። መነጽርም ስትወጪ ከአለባበስሽ ጋር መርጠሽ ከፈለግሽ መነጽር ማድረግ ትችያለሽ ባይ ነኝ።
ግን በብዛት ግን እንደዛ አላቸው ወይ ሰዎች? Like አሁን አስበውበት ይሄን ያክል ሰዓት ይኑረኝ ይሄን ያክል መነጽር ይኑረኝ ማለት?
ሰው አይመስለኝም። እንደዛ ሰዓት አንድ አምስት ካለሽ ወይ ሁለት ሶስት ካለሽ በቂ ነው። በተለያየ color በተለያየ ዲዛይን ካለሽ ከማንኛውም ልብስ ጋር ይሄዳል። ሰዓቶች ብዙም ልብስ አይመርጡም። እንደፈለግሽ ማድረግ ትችያለሽ። ሰዓት ትንሽ ይበቃል። ሰዓት
ሰዓት ግን ዋናው ዓላማው ጊዜ ለመቁጠር ነው ወይንስ ለዝነጣ ነው? የትኛው ነው የሚያመዝነው?
ሁለቱም ላይ ናቸው። ብዙ ጊዜ ሰዓት እኛ ሰው ለመዘነጥ ነው ብዙ ጊዜ የሚገዛው። Of course ሰዓት አለን ብለን ሰዓት አናይም፣ ከስልካችን ማየት እንመርጣለን። ግን ሰዓት ብዙ ጊዜ ለዝነጣ ብዬ ነው ማምነው እኔ።
More የሚበልጠው ለዝነጣነቱ ነው።
የሚበልጠው ለዝነጣ ነው። አዎ።
መነጽርስ እንደዚያው አሁን መነጽር ላይ ናቸው ተብሎ የሚደረግ አለ፣ ለዝነጣ የሚደረግ አለ እና
ለአይን ፀሀይ ሲሆን of course polarized የሆነ እንትን ታደርጊያለሽ፣ መነጽር ታደርጊያለሽ። ግን ብዙ ጊዜ ለዝነጣ ነው የሚደረገው እሱ። ግን አሁን በዚህ ሰዓት ሙቀቱም ኃይለኛ ስለሆነ፣ የፀሀዩ ጨረሩም በጣም ከፍተኛ ስለሆነ ሰው ወደ መነጽር ያመዝናል እና ማድረግም አለበት በዚህ ሰዓት፣ ፀሀዩም እንትኑም ጥሩ አይደል ስላልሆነ ማለት ነው።
ስለዚህ ሁለቱንም ነው ጥቅሙም ነው ዝነጣውም በዛው አለ በዛ ላይ ማለት ነው።
ጥቅሙም አለ ዝነጣውም ነው። አዎ።
በጣም አሪፍ። እንግዲህ አሁን ከአንድ ባለሙያ ጋር ነው የሚገኘው። የሰዓት ባለሙያ ነው። ሰዓትም ዲዛይን ያደርጋል። ስለዚህ ከእሱ ጋር ቆይታ አደርጋለሁ። ስለ ሰዓት ምንነት በደንብ ይነግረናል። መጀመሪያ ግን እሱን ላስተዋውቃችሁ። እስኪ ራስን አስተዋውቅ።
ስሜ አይዚክ አደም ይባላል። የሰዓት ዲዛይነር ነኝ። በሙያዬ clinical pharmacist ነኝ በ health ዙሪያ ላይ፣ but የሰዓት በጣም አፍቃሪና ወዳጅ ስለሆንኩኝ ወደ ሰዓት designing ገብተን ሰዓት ዲዛይን እናደርጋለን።
እንግዲህ ሰዓት ያደረገና ሰዓት ያላደረገ ሰው ምን ያክል ውበቱን ሊቀንስበት ወይም ሊጨምርበት ይችላል ከሚለውን ጀምር።
እንግዲህ ሰዓት ሰው ለምን ነው ሰዓት የሚያደርገው ብለን የሚለውን ሀሳብ እናነሳለን። ሰዓት ጊዜን የሚገልጽልን ነው። ከጊዜ አልፎ ደግሞ እንግዲህ በአሁኑ ሰዓት ሰዎች cellphone አለ፣ የተለያዩ ሰዓት መገለጫዎች አለ ሊሉ ይችላሉ።
ከዛ አልፎ ግን ጊዜ ከመገለጫነት አልፎ ውበትና ድምቀት የሚጨምር ነው። እንደናንተ ፕሮግራም ደግሞ ሽክ የመሰለ ፕሮግራም፣ ፋሽን ላይ ያተኮረ ፕሮግራም ነው። I think ሰዓትን ማተኮር አለበት ብዬም አስባለሁ። ከ accessory ዎች ጋር፣ ሰውን ውብ ከሚያደርግ፣ ውበት ከሚጨምር ጋር ማለት ነው። ስለዚህ ሰዓት ማድረግሽ ውበትሽን፣ አንቺነትሽን ሞልቶ የሚጨምርልሽ፣ grace የሚሰጥሽ፣ elegant የሚያደርግሽ ነገር ስለሆነ ሰዓት I think one of the important thing ነው ብዬ አስባለሁኝ። ከጊዜም አልፎ ውበትን የሚጨምርልን፣ ማንነታችንን ትንሽ ከፍ የሚያደርግልን ነገር ነው ብዬ አስባለሁ።
ከመጀመሪያው ጀምሮ ግን ስናይ ውበት ላይ ነው ትኩረቱን ያደረገ ወይስ ጊዜን ለመቁጠር ነው ዋናው ዓላማው?
ሰዓት ጊዜን ለመቁጠር ነው በዋናነት። ግን አሁን ቅድም እንዳልኩሽ ከጊዜም አልፈን በብዛት ጊዜ መቁጠሪያ ሌሎች access ኦች ስላሉ ወይም ሌሎች ነገሮች ስላሉ ሰዎች ከሰዓት ከማድረግ አለማድረግን ወይም ባዷቸውን የመሄድም ነገር አለ። ምክንያቱም የፋሽንም trend እየወጣ ስለሄደ ማለት ቅድም እንዳልሽው ዋናው ሰዓት ጊዜን መቁጠሪያ ነው ዋናው target ኣችን ማለት ነው። ነገር ግን ከጊዜ ባሻገር ውበት እንዲጨምር፣ elegance እንዲጨምር፣ ማንነት ላይ ከፍ ያለ ማንነት ይጨምራል። ሰው ራሱ የቻለ የራሱ የሆነ ውበት አለው። ከዛ በላይ ግን የሆነ አንቺነትሽን ከፍ ያደርጋል። ልብስ ለብሽና ሳትለብሽ፣ ሰዓት አድርገሽ ሳታደርጊ ያለው ልዩነት አለው ማለት ነው። ስለዚህ የዛን ለየት ያለ elegance ውበት እንዲጨምርልሽ ሰዓት ደግሞ ማድረጉ more አንቺነትሽን ከፍ ያደርገዋል ብዬ አስባለሁ።
ብዙ ጊዜ ሰዓት ስናደርግ ወይ ቀኝ እጅ ላይ ነው ሴት የምታደርገው ወይ ግራ እጅ ላይ ነው ሊባል ይችላል። ወንዶችንም እንደዛው። እናንተ እንደ ባለሙያ የትኛው እጃችን ላይ ነው ማድረግ ያለብን?
ብዙውን ጊዜ በተለምዶ የመጣ ነገር ይመስለኛል። ሰዓት በብዛት የተለመደው በግራ እጃችን ላይ ስናደርግ ነው። ቀኝ ግራ እንግዲህ ቀኝ እጃችንን ለምግብ ለተለያዩ ነገር ስለምንጠቀምበት ምናልባት ግራ እጃችን ለሰዓት ማድረጊያ ተብሎ ታስቦ ሊሆን ይችላል። እሱ ራሱን የቻለ research ማድረግ አለብን ብዬ አስባለሁ። እርግጠኛ ይሄ ነው አይደለም ብሎ ለመናገር ማለት ነው። እኛ ግን እንደ ሰዓት ባለሙያ ወይም ረጅም ጊዜ በተለምዶ በግራ እጅ ነው ሰዓት የሚደረገው። ሰዓቶቹ ደግሞ ቅድም እንዳልኩሽ ውበትን መግለጫ ናቸው። በቀኝሽ ደግሞ ከዛ ጋር የሚገናኙ ሌሎች accessory ዎች ይደረጋሉ። አንዳንድ ሰው አይ በግራ ነው የምወደው ብሎ በቀኝ ማድረግ ይችላል። በቀኝ ነው የምፈልገው ብሎ በግራ ሊያደርግ ይችላል። ግን እንደ ውበቱ ራሱ እንደሚገልጽለት ይመስለኛል።
እንጂ ምንም ችግር የለውም።
ምንም ችግር አለው ብዬ አላምንም። በተለምዶ ግን ሰዓት በግራ በኩል ይደረጋል።
እንግዲህ ሰዓት ስናደርግና ከምንለብሰው ልብስ ጋር match ማድረግ ምናምን ሊጠበቅብን ይችላል ወይ ነው ወይስ ያገኘነውን color ሰዓት አንስተን እንግዲህ ማድረግ ነው?
አዎ፣ ይሄ ቆንጆ ጥያቄ ነው። ዲዛይኖቻችን በተለያየ color ነው ያገኘናቸው። ይሄ ለምንድን ነው? ከምንለብሳቸው ልብሶች ጋር more ሸክ ብለን አምሮብን እንድንሄድ ውበት ይጨምርልናል ማለት ነው። ለምሳሌ አሁን ዛሬ ያደረኩት ነጭ በጥቁር ነው። ስለዚህ ነጭ በጥቁር ብዙውን ጊዜ ወይ gold ነገር ባረግበት ብጨምርበት ውበት ይሰጠኛል ማለት ነው። እንደ rose gold ያን የሆነ ለየት ያለ color ካደረጉ ከ rose gold ያሉኝ ነገር ሊሆን ይችላል። አንቺ ደግሞ የለበስሽው ወይም belt አድርገሽ ከሆነ፣ ቦርሳሽ ያረግሽው brown ቦርሳ ከሆነ ከ brown፣ ከ red ከሆነ ከ red፣ ከልብስ ጋር match ካደረግሽ ሙሉ ውበትሽን ይጨምርለታል ማለት ነው። ምክንያቱም ከላይ ጀምሮ ከፀጉርሽ፣ ከዛ ሰው የሚያይሽ መልክሽ አለ፣ ሊፕስቲክሽ አለ፣ ልብስሽ አለ፣ ከዛ accessory ዎች እንዳለ በሙሉ ስትገቢ አንቺነትሽን ከነበረሽ ውበት ላይ naturally የሰጠሽን እግዚአብሔር የሰጠንን ውበት ጨምሮ ያወጣልናል ማለት ነው። ስለዚህ አንቺን more elegant አድርጎ ወደፊት ያወጣሻል ማለት ነው።
Exactly.
የዛን advantage።
ብዙዎቻችን በጣም ብዙ ልብስ አለን የምንቀያይረው፣ ጫማም እንደዛው። ሰዓትስ ምን ያክል ነው ሊኖረን የሚገባው? ምክንያቱም አብዛኛውን ጊዜ 1-2 ሰዓት ነው ሊኖረን የሚችለው እና ሁሌ የምንለብሰው ልብስ ጋር ልብሳችን ስንቀያየር ሰዓት ግን አንድ ሰዓት ነው እጃችን ላይ የምትታየው እና እሱስ ምን መሆን አለበት ትላለህ?
እንግዲህ ትንሽ ከባድ ጥያቄ ነው፣ ግን ቢሆንም ሰዓት ከአቅም ጋርም ከሁኔታዎች ጋር ይሄዳል። እንግዲህ መድመቅ ማማርም ስለሆነ ማለት ነው። Average ሰው 5 ሰዓት ቢኖረው፣ average ሰው 5 ሰዓት ቢኖረው ጥሩ ነው ብዬ recommend አደርጋለሁ። ለምንድነው ሲባል አምስቱም የተለያየ፣ ለምሳሌ full mechanical የምታደርጊያቸው ሰዓት more sporty አለባበስ ለብሰሽ ስትሄጂ የምታደርጊያቸው አለባበሶች ይኖራሉ። More ደግሞ እንደ suit ወይም more dress up አድርገሽ ለስራ ለ office ስትሄጂ የምትለብሻቸው አለባበሶች አሉ። ለ weekend ደግሞ የምታደርጊያቸው አለባበሶች ይኖራሉ። ስለዚህ ከዛ ጋር አንድ 5 ሰዓት ቢኖረን ጥሩ ነው ብዬ እመክራለሁኝ። ከዛ ውጪ ምናያቸው ለምሳሌ አንድ ሰዓት ገዝተን belt ኦቹን መቀያየር ይቻላል።
Strap ኦችን መቀየር ይችላል። እነዚህን የቆዳ ክፍሎችን ለብቻ ተገዝተው ይቀያየራሉ። ስለዚህ የግድ ሙሉ ሰዓቱን መግዛት አያስፈልግም ማለት ነው። ስለዚህ ምናልባት አንድ 2 ሰዓት ከገዛን belt ኦቹን በነጭ፣ በጥቁር፣ በአረንጓዴ፣ በቢጫ በምንፈልገው ከልብሳችን ጋር match በምናደርግበት መንገድ ስላለን በእነሱ ብቻ እየተቀያየረ belt ኦቹን ብቻ አድርጎ ማድረግ ይቻላል። ግን አንድ 5 ሰዓት ቢኖር ጥሩ ነው። ለምን ለምርጫም አንዳንድ ይጠቅማል ማለት ነው። አንዳንድ customer ኦች አሉ 20 25 ሰዓት ያላቸው አሉ። Average አንድ 5 ሰዓት ሰው ቢኖረው ለምርጫም አይቸገርም ብዬ አምናለሁኝ። ከዛ ውጭ ደግሞ ካልሆነም ደግሞ ሁለትም ሶስትም ሰዓት ካለ ቢያንስ ቅድም እንዳልኩት መቀያየር ከተቻለ እንዲቀያየር ተደርጎ leather strap ኦቹን mesh ኦቹን በመቀየር በሚችልበት እኛ ለብቻቸው አዘጋጅተናልና እነሱን ማድረግ ይቻላል ማለት ነው።
ጥሩ፣ በጣም እንግዲህ ስለ ውበቱ ይህንን ያክል ካልን ይበቃናል። እስኪ ሰዓት ራሱ መጀመሪያ ከበፊት ጀምሮ ሰዓት ራሱ እንዴት መጣ? የሰዓትን አጀማመር በራሱ ብናውቀው።
Yeah፣ ሰዓት እንግዲህ በጣም ከጥንት ጊዜ ጀምሮ ሰዓት ላይ ብዙ ጊዜ ተሰርቶበታል። ቆንጆ ቆንጆ ሰዓቶች የምታያቸው በዓለም ላይ ይመረታሉ። ከቅርብ ጊዜ በኋላ በተለይ ከ18ኛው ክፍለ ዘመን በኋላ ያሉት ሰዓቶችን ስትመለከቺ ዛሬ የምናያቸውን የሰዓት ዲዛይኖች more እየተሻሻለ የመጣበት ሁኔታ አለ። ቁጥር በቁጥርነቱ በዓለም ላይ የተለያዩ ቁጥሮች አሉ። በቁጥርን በመጥራት ሰው በጨረቃ የሚቆጥርበት ጊዜ ነበር። ጊዜን ለመቁጠር ፀሐይን ተጠቅሞ ምልክት እያደረገ የሚቆጥርበትም ጊዜ ነበረ። ከዛ በኋላ ግን modernized የሆነ ወይም modern generation በምንለው ከ18 19ኛው ክፍለ ዘመን በኋላ ያለውን ስትመለከች more modernized የሆኑ ሰዓቶችን እየተሰሩ መጥተዋል ማለት ነው። አሁን እዚህ ጋር ምናልባት ጥሩ ጥያቄ ብዬ የማስበው ከዛ ጋር አገናኝቼ መናገር ከቻልኩኝ ታሪካችንን ይዘን ነው የምንሄደው። ሰዓት ቁጥር ሲባል በዓለም ላይ የተለያዩ ቁጥሮች አሉ። ለምሳሌ አንዱ የኛ ቁጥር ነው። ኢትዮጵያ የራሷ የሆነ ባህልና ቁጥር ያላት ሀገር ነች። ይህንንም ቁጥር ለዓለም ሕዝብ ቁጥር እንዳለ፣ የራሳችን ቋንቋ የራሳችን ባህል እንዳለ ለማስታወቅም በዓለም ላይ የግዕዝ ቁጥራችንን እያስተዋወቀ ይኖራል። ቀንና ሰዓትን ከመናገር ባሻገር ታሪክንም ማስታወቂያ ይሆናል ማለት ነው።
እጃችን ላይ ሰዓት ስናደርግ ማይመቸን ሰዎች ሊኖር ይችላል። እኔ ለምሳሌ አለርጂ ይሆንብኛልና የማሳከክ ምናምን ነገር ሊኖር ይችላል። ከቆዳ ጋር የሚስማማ ተብሎ የመስራት ነገር ሳለ ወይ?
አለ። ሰዓቶቹ የተሰሩበት የ metal አሁን ቅድም አወራሽ አሁን እነዚህ የምናወራው surgical grade ነው ያልኩት። Quality ው በጣም የተሻለ quality ብረት ማለት ነው። ሌላው ደግሞ impurity ሲዘጋጅ ብረቱ በደንብ ያልተዘጋጀ ቶሎ የሚዝግ የምናምን ያለው ብረት ከሆነ ምናልባት እሱ ራሱ effect ሊኖረው ይችላል እጅ ላይ ማለት ነው። ስለዚህ surgical grade stainless steel የሆኑ ሰዓቶችን በመምረጥ ሌሎች ቦታ ሊገኙ ይችላሉ። በቆዳ የተሰሩት በማድረግ ቆንጆ ሰዓቶችን መርጠው አሁን ካሉት ችግር የሚላቀቁበትና ሰዓትን more ወደው እያማረባቸው ሽክ ብለው መሄድ የሚችሉበት አጋጣሚ አለ ማለት ነው።
እውነት ነው። አንድ ሙያተኛ ይህንን ሰዓት አታደርግም የሚባልበት አጋጣሚ ሊኖር ይችላል ወይ? ለምሳሌ ባለስልጣን ከሆነ ይሄ የባለስልጣን ሰዓት አይደለም፣ ይሄ የባለስልጣን ሰዓት ነው ምናምን የሚባል ደረጃ አስደርሰናል ወይ? በሰዓት ደረጃ?
እሱ ቆንጆ ጥያቄ ነው። ግን ይሄ የባለስልጣን ሰዓት ነው፣ ይሄ የባለስልጣን ሰዓት ነው ተብሎ ሊባል ይችላል ብዬ አላምንም። እንደ ሰዓት ዲዛይነር ሁሉም ሰው ባለስልጣን ባለስልጣን የሚያደርገው ምንድን ነው ከተባለ ሲመጣ ግርማ ሞገሱ፣ ውበቱ፣ ይዞት የሚመጣው ነገር አለ። ከ suit ጋር፣ ካለባበሱ ጋር፣ ከከረባቱ ጋር አንድ ላይ ሆኖ ሲመጣ የሚሰጠው ግርማ ሞገስ አለ። አንድ ባለስልጣን ወይ አንድ ሀብታም ወይ ምናምን ስንል ማለት ነው። ሰዓትም ልክ ይህንን አብሮ አላባሽ ነው የሚሆነው። ስለዚህ ለምሳሌ እንደ ባለስልጣን ወይም እንደ ቅድም እንዳወራሁሽ more ሀብታም የሆነ አቅም ያለው ሰው ሲባል more affordable የሚሆኑ ሰዓቶችን ክብደት የሚሰጠው ውበት የሚሰጠውን ተለቅ ያሉ ነገሮችን የማድረግ tendency አለ። ሁሉም ጋር የስራ technical ባይባልም አስተሳሰቡ ሀሳቡ ግን አለ።
አዎ፣ ለምንድን ነው ለምሳሌ አሁን ላይ በጣም አርቲስት ከሆነ ከመኪና ጀምሮ እንላቸው ይሄ የአርቲስት መኪና ይመስላል እንላለን አይደለ? ወይ colorful የሆነ ወይ የሆነ ነገር ሊይዝ ይችላል እና like እንደዛው ደግሞ በሰዓትም አለው የሚለው ለማወቅ ያክል
Yeah፣ አለ ተብሎ ይገባል። ለምን ጥሩ ጥያቄ ነው። በብዛት እንደዛ እየተባለ የሚባሉት high value የሆኑ item ኦችን ነው በብዛት የምናያቸው። ስለዚህ ለምሳሌ እኛ ጋር high value item ኦች እነዚህ item ኦች ናቸው። እነዚህም full mechanical ስለሆኑ more ውበትን ይጨምራሉ ይባላል። ነገር ግን ማንኛውም ሰው አቅሙ ካለው መግዛት ከቻለ ልክ እንደ ባለስልጣን አምሮበት እንደ ሌላ ሀብታም የሚባለው ወይም አቅም አለው እንደሚባለው more ቆንጆ ሆኖ ሊወጣ ይችላል። የግድ ባለስልጣን መሆን አይገባውም ብዬ ነው ማምነው። ሁሉም ሰው መጥቶ ሊገዛው ሊገበያይበት ይችላል። More or less ግን ባለስልጣኖች እንደ የ company ውም ወይም እንደ ድርጅቱም ፕሮቶኮል ተብሎ ዩኒፎርም እንደ ዩኒፎርም ፕሮቶኮል ነው ራሳቸውን በደንብ አውጥተው መውጣት ስላለባቸው ሰዓት ሳያደርጉ አይወጡም፣ ከረባት ሳያደርጉ አይወጡም። ወደ መድረክም ሲወጡ ወደ ህዝብ ጋርም ሲመጡ ማለት ነው። ስለዚህ ይህን ፕሮቶኮል ውበት እንዲጨምርላቸው ተብሎ የተዘጋጀ ስለሆነ ምናልባት የባለስልጣን ሰዓት ተብሎ ከዛም አኳያ terminology ከዛም አኳያ መጥቶ ሊሆን ይችላል ብዬ አስባለሁ። ግን ውበትን አብሮ ሽክ አድርገሽ እንድትወጪ አድርጎ አምሮብሽ እንድትወጪ ያደርግሻል። ከዛ ውጭ ሰዓት ብቻ አይደለም። አሁን fashion trend እናንተ እንግዲህ ከፋሽን ጋር ናቸው associate የምትሆኑት የ hand band ኦች በጣም እየተለመዱ መጥተዋል። የግድ ሰዓት ብቻ ነው። ሰዓት በአንድ ሰዓት ይደረጋል፣ hand band በሌላ ሰዓት ይደረጋል። ከርባትም ሲያደርጉ ደግሞ ከከርባት ጋር አብሮ የሚመጣ የ tie clip አለ። ሸሚዝ ደግሞ እንደሚያደርጉት አይነት ሸሚዝ ሊሆን cufflink የምንላቸው እንደዚህ ሸሚዝ የሚያስይዙ ደግሞ በሸሚዝም ተደርጎ እንደዚህ አድርጎ ቆንጆ አድርጎ ይመጣል። Brand ኦቹ ከዛ ጋርም ተያይዞ ይመጣሉ ማለት ነው። ስለዚህ ውበቱ ከሁሉም ጋር ነው የሚሄደው ማለት ነው።
ስለዚህ አሁን accessory በቃ በጣም እየተለመደ ነው፣ ጥሩም ውበት እየሰጠ ነው።
ጥሩም ውበት እየሰጠ ነው።
በጣም ውድ የሚባለው ሰዓት በዓለማችን ላይ እስከ ስንት ዶላር or እስከ ስንት ተሽጦ ሊሆን ይችላል?
ፊሊፕ ፓቴክ የሚባል ሰዓት በዓለም ላይ በጣም ውድ ከሚባሉ ሰዓቶች ናቸው። እስከ እንደ ሰዓቱ አይነት half million dollar የሚሸጡ አሉ። አንዳንድ ሰዓቶች ደግሞ tourbillon ተብሎ የተሰሩ ሞተሩ የዓለም ካርታን በሙሉ እያንቀሳቀሰ እየተሽከረከረ የሚሰራ እስከ 2 ሚሊዮን ዶላር የሚሸጡ ሰዓቶች አሉ።
እነሱ ሰዓቶች ጊዜ ይጨምሩልናል።
ጊዜ ቢጨምሩ ጥሩ ነበር። ጊዜ ቢጨምሩ ያለን በሙሉ አዋተን አንድ ላይ ገዝተን እንዴት ነበር። ጊዜ አይጨምሩም፣ ግን ያው ቁጥሩና 24 ሰዓቷ አትጨምርም። ያው 25 አትሆንም ወይም 24.1 አትሆንም። ያው 24 ሰዓት ነች። ግን እነዛ ሰዓቶች ለየት የሚያደርጋቸው ምናልባት የተሰሩበት ጊዜ፣ እያንዳንዱ ሰዓት study ባደረግኩት መሰረት አንዱን ሰዓት ለመስራት 4 ወር 5 ወር ይፈጃል። እያንዳንዱን component hand made በእጅ ነው የሚሰሩት እና ለነዛ ሰዓቶች
ስለዚህ ለልጅ ልጅ ምናምን ያው ይወርሳል።
ለ generation እንደ gift ም ስለሆነ ሰዓት ላይ የሚደረገው investment I think worth ያደርገው ወይም ተገቢ ነው ብዬ አስባለሁ። በተለይ ለሚያስቡት፣ ለሚወዱት፣ ለሚያከብሩት ሰው እንደዚህ አይነት ኢንቨስትመንት ላድርጎ ውበትን ጭምር ነው ለዛ ሰው የምታላብሽው። Gift ሰጪው እንደዚህ ይመርብህ፣ አምሮብሃል፣ አሁንም ይመርብህ ወይም ይመርብሽም ጭምር ስለሆነ ሽክ እንግዲህ በጣም እናመሰግናለን እዚህ ድረስ ስለመጣችሁ። ሌሎች ሰዓቶችንም ሌሎች አዳዲስ በየጊዜው የምናመጣቸው ሰዓቶች አሉ። እነሱ ደግሞ ስናመጣ ትጎበኙናላችሁ።
እንጎበኛቸዋለን። በጣም አመሰግናለሁ።
በጣም አመሰግናለሁ ስለመጣችሁ።
እሺ። ዛሬ እንግዲህ ስለ መዘነጫ ቁሳቁሶች ነው እያወራናችሁ ያለ ነው። እንግዲህ ከለበስን መነጸራችን ሰዓት ከተጠቀምን በኋላ ደግሞ የማይረሳ ነገር የጠረናችን ጉዳይ ነው። ስለዚህ ስለ ሽቶ ደግሞ ትንሽ ላወራችሁ ነው። ከለበስን በኋላ አንዱ ደግሞ ወጥተን ስንሄድ የምንሸተውን ጠረንም ደግሞ መርሳት የለብንም እና እዚህ ስለ ሽቶ የምታወራናለች፣ ከእሷ ጋር ትንሽ ቆይታ አደርጋለሁ። ሽቶ ምን ያክል ነው ለሰዎች ደስ ሊያሰኝ የሚችለውም ወይም ደግሞ እንደ ውበትስ ይታያል ወይ?
አዎ፣ ሽቶ ትልቁ ነገር ነው። ማለት ለብሰሽ ስትወጪ አንደኛ ሰውን ማለት ለብሰሽ attract ታደርጊያለሽ፣ ትስቢያለሽ። ከዛ ስትቀርቢ ደግሞ ጥሩ ጠረን ሲኖርሽ more ደስ ይላል ማለት ነው። እና ሽቶ በጣም አሪፍ ነገር ነው።
አሪፍ ነገር ነው። ምክንያቱም ከለበስን በኋላ ደግሞ ከሰዎች አጠገብ ምናምን ስንሆን ያው የሆነ ነገር
ደስ የሚል ነገር ሊኖር ይገባል።
ምን ያክል ነው ግን ሰዎች ላይ ሊፈጥረው የሚችለው ስሜት፣ እኛስ ጋር እኛ ራሱ ምን ያክል ነው confidence ኣችን ሊጨምረው የሚችለው? መቼም ስለምንሸተው ጠረን ስናስብ።
በነገራችን ላይ ሽቶ ሰውን ብቻ ሳይሆን ራስሽንም መንፈስሽን ተረብሸሽ ራሱ ጥሩ ስሜት ላይ ሳትሆኝ ቀርተሽ light የሆነ፣ ጠንካራ ሳይሆን light የሆነ ሽቶ ስትቀቢ መንፈስሽን ያድስልሻል። ከሰዎች ማለት ለሰዎችን ብቻ ሳይሆን ለራስሽም የሚሰጥሽ ነገር አለ፣ መንፈስሽን የሚያድሰው ነገር አለ፣ ደስታ ይፈጥርልሻል።
ደስታ ይፈጥራል። ብዙ ጊዜ እስኪ ቦታ ይኖረዋል የምንጠቀመው ሽቶ? ምን ምን አይነት ሽቶዎችን የሆነ ቦታ አንዳንዴ በጣም የተጋነነና ሰዎችን ደግሞ እንትን ሊል የሚችል ሽቶ
ሊረብሽ የሚችል፣ አዎ። ለምሳሌ አሁን እኛ customer ኦቻችን ሲመጡ በእድሜ ማለት ትልቅ ሰው ምን አይነት ሽቶ መጠቀም እንዳለበት፣ ወጣት teenager ኦች አሉ፣ እነሱ ምን አይነት ሽቶ መጠቀም እንዳለባቸው እንመክራቸዋለን። ለምሳሌ አሁን normally በፀሐይ ጠንካራ ሽቶ አይመከርም። የሚረብሽ ራስ ምታት የሚሰጡ ሽቶዎች አሉ። ጊዜም አለው። ለምሳሌ በጋና ክረምት ላይ አለ። በጋ ላይ ጠንካራ ሽቶ አንመክርም። ለስለስ ያለ ሽቶ ከአየሩ ጋር፣ ክረምት ላይ ደግሞ ጠንከር ያለ ያው
ቅዝቃዜ ስለሆነ ማለት ነው።
ስለዚህ የሽቶን እንትን በጣም ሙቀት ይጨምረዋል ማለት ነው።
ሙቀቱ ይጨምረዋል። አዎ። ስለዚህ በዛም
ወቅትንም even ያማከለ ነው።
ያማከለ ነው ሽቶ።
ለብሰሽ ምን ብለሽ ምን ብለሽ ከወጣሽ በኋላ ጥሩ ያልሆነ ሽታ ከሸተተኝ maybe ልብስሽን ሁሉ ልረሳው እችላለሁ።
እውነት ነው።
እና ምን ያክል ትኩረት መሰጠት አለበት ትያለሽ?
ሽቶ ላይ በጣም ትኩረት መሰጠት አለበት። ማለት አንዳንዴ መተሽ ቅድም እንዳልነው glass ኡ ላይ ከእድሜያቸው ጋር ማሄድ ምናምን ነገር ራሳቸው ይመርጣሉ። ማለት በቃ ይሄ ያምራል ሌላ ሰው ላይ ስላማረ ወይ ሽቶ። ሌላው ሽቶ ደግሞ ማንሳት የምፈልገው ነገር ለምሳሌ አንቺ ላይ ሽቶ ለስለስ ሊል ይችላል፣ እንደ ቆዳችን ማለት ነው። እኔ ላይ ሊገን ይችላል። ሌላ ሰው ይመጣል እንዳልሹ እዛ ሰው ላይ ገኖ ይወጣል ሽቶ፣ አንቺ ላይ ደግሞ ለስለስ ይላል እና የቆዳችን
ለምንድን ነው እንደዛ የሚሆነው? ሙቀትና ቅዝቃዜ መሆኑ ነው።
አዎ፣ ለምሳሌ አሁን አንቺ በጣም ሙቀት ይኖርሻል፣ እኔ ደግሞ ቀዝቃዛ ልሆን እችላለሁ። ስለዚህ አንቺ ሙቀት የሽቶውን እያገነነው ይሄዳል ሽቶውን ማለት ነው። የእኔ ቅዝቃዜ ደግሞ ላያገነው ይችላል ማለት ነው። ስለዚህ ማንም ሰው እኔ የምቀባውን ሽቶ መርጦ ለእኔ ይሆናል ብሎ መውሰድ የለበትም። ገብቶሻል አይደለም?
ራሱ ሰውነት ላይ መሞከር ሊኖርበት ይችላል።
አዎ። አብዛኞቻችን አንድ ሰው ላይ ሽቶ አይተን ያንን እንወዳለን፣ መተን ይሄንን እንላለን። ያ ተገቢ አይደለም። ያው እኛም እንደ ባለሙያ የምንሰጠውን ቢቀበሉን ጥሩ ነው።
ጥሩ ነው። ልክ ነሽ። በጣም እውነት ነው። ሽቶ አንወድም የሚሉ ሰዎች አሉና ባለመውደድ ምክንያት ምንም ሳይጠቀሙ ይሏል። ለመውደድ የሚደረግ ነገር ይኖራል?
አለ።
ምንድን ነው የሚደረገው?
ለምሳሌ አሁን እኛ sales ኦች መነጽር ሊገዙ መጥተው እኛ ሽቶ አንወድም፣ ግን ሽቶሽ ደስ ይላል፣ ሴቶች የሚሆኑ ወንዶች ማለት ነው። ስለዚህ ሽቶ ግን ብዙም አይደለሁም ይሉናል። እስቲ ሞክሩት፣ እንዴት ነው እኛ አለፍ ስንል ጠረናችን እንዴት ነው የሚለውን ነገር እናስረዳለን። ብዙ ያስለመድናቸውም ሰዎች አሉ።
ስለዚህ መልመድ ይቻላል።
ሰዓት ሊገዙ መጥተው or ሽቶ ሊገዙ መጥተው ሽቶ እስካሁን ድረስ በጣም
ተጠቃሚ የሆኑ ሰዎች አሉ።
ተጠቃሚ የሆኑ ሰዎች አሉ።
ስለዚህ መለመድ ይችላል። ማንም ሰው መሞከር ነው ያለበት።
መሞከር ነው ያለበት። አዎ።
ከጤና ጋር የተያያዘ ነገር ሊኖረው ይችላል።
አለው። አሁን ለምሳሌ እንዳልኩሽ ጠንከር ያለ ሽቶ sinus ያለባቸው ሰዎች ይኖራሉ። እንደዛ ሲሆን በጣም too light የሆነ ሽቶ እንሰጣቸዋለን። እንደዛ አይነት ህመም አለን፣ ከዛ ጋር በተገናኘ እንዴት ነው ሲሉን light የሆነ ሽቶ እንሰጣቸዋለን። ጠንካራው ለነሱ አይመከርም።
በጣም አመሰግናለሁ።
እሺ።
እሺ። ከለበስን ወይም ከዘነጥን በኋላ ስለምንጠቀማቸው ቁሳቁሶች ነበረ ስናወራ የነበረው። በተጨባጭነት ስለ መነጽር፣ ስለ ሰዓት አውርተናል። እንዲሁም ሽቶንም ደግሞ ጨምረናል። ከዘነጥን በኋላ ሁሉም ነገር አምሮብን ከወጣን በኋላ ሽቶ ደግሞ በጣም አስፈላጊ ነው። ወይም ደግሞ ስለምንሸተው ጠረን በየትኛውም አይነት ነገር ብቻ ጠረናችንን አስተካክለን መውጣት አለብን። እኛን ግን ያው ሽቶን አንስተን ትንሽ አውርተናል። ዛሬ እንግዲህ የነበረኝ ቆይታ ይህንን ይመስላል። ጥሩ ግንዛቤ እንዳገኛችሁበትም ተስፋ አለኝ። ሳምንት በሌላ በአዲስ ርዕስ እንገናኛለን። እስከዛው ቸር ሰንብቱ።